የጃዋር የክረምት ወራት ስትራቴጂ አፈትልኮ የወጣ መረጃ። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። በዛሬው ጉዳያችን የሰሞኑን የአምነስቲ ኢንተርናሽናል ሪፖርትና የሀገራችንን ወቅታዊ ጉዳይ በማነጻጸር እነሆ ዝግጅታችን ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ።
Subscribe Mongol Tube.
ንጉሳዊ የአጼ ኃይለ ሥላሴ መንበር ሲናወጥ በትረ ስልጣኑን የጨበጠው ወታደራዊ የደርግ መንግስት በንጉሱ ዘመን የነበሩ በደሎችን በማጉላት ህዝቡ ንጉሱን እንዲጠላ ፕሮፓጋንዳ ሰርቷል። በምትኩ የወታደራዊ የደርግ መንግስት በህዝብ ትግል ተወግዶ ጥቋቁር ፋሽስቶቹ ወያኔዎች በትረ ስልጣኑን እንደያዙ የኮሎኔል መንግስቱን ጭካኔ በማሳየት የራሳቸውን አረመኔያዊ ተግባር በድብቅ ሲሰሩ ኖረዋል። ትህነግ ራሱ የሐውዜን የጭፍጨፋ አሻጥር ሳይቀር እንደ ሆሊውድ ፊልም አሳምሮ በመቅረጽ የትግራይ ህዝብ በወታደራዊ የደርግ መንግስት ላይ የበዛ ጥላቻና ቂም እንዲይዝ አድርገውታል። እውነታው ግን የህወሓት መንግስት የሰራው ዘግናኝ ጭፍጨፋ ወታደራዊ የደርግ መንግስት በአደባባይ ከፈጸመው ወንጀል በብዛትም በአረመኔነትም በእጅጉ ይልቃል። ነገር ግን ህወሓት ከመነሻው ጀምሮ ራሱን የብሔር ብሔረሰቦች ጠበቃና የዲሞክራሲ አባት እያለ የደርግንና የአጼዎቹን ዘመን በፈጠራ ፊልም ዶክመንተሪ ሲረግም ኖሯል። በእርግጥ ለትህነግ የፈጠራ ዶክመንተሪ እየሰሩ ራስን እንደ ዴሞክራትና ልማታዊ መንግስት እየካቡ በድብቅ የሚዘገንን ወንጀል፣ ግድያ፣ ዘረፋ፣ ዘር ማጥፋትና መሰል ድርጊትን በተደራጀ ተቋም መስራት የመንግስታቸው መገለጫ ነበር። የሰብአዊ መብት ነገር ከተነሳ ማንኛውም ግለሰብ፣ ቡድኖችም ሆኑ ህዝቡ ትግሉን ለገዢ መደብ ለውጥ ሳይሆን ለእውነተኛ ፍትህና ለዲሞክራሲ ካላደረገው በስተቀር በንጉሱ ከነበረው በደል በደርግ ዘመን የነበረው ጭቆና እንደባሰው፣ በደርግ ዘመን ከነበረው አምባገነናዊነት በትህነግ ዘመን እንደመጣው ፍጹማዊ አረመኔነት ዛሬም ቢሆን ወደ ብልጽግና የሚደረገው ሽግግርም የአምባገነንነትንና የአረመኔነት ጥግ እንዲመስልና እንዲሆን ሌት ተቀን የሚሰሩ እንዳሉ መዘንጋት የለብንም። በእርግጥ ባለፉት 2 ዓመታት በስልጣን ላይ የተቀመጠው የለውጡ መንግስት ብልጽግና በ2 ዓመታት ምን አመጣ ብሎ መጠየቅ እንደ ዜጋ ግዴታም ብልህነትም ነው። በእውነቱ ብልጽግናን ከትህነግ ዘመን ማወዳደር ባይቻልም ከእውነተኛ የዲሞክራሲና የፍትህ እንዲሁም የስልጣኔ መስመር ከዘላቂያዊ የሀገር ግንባታ አኳያ መመዘን ይገባል። ከላይ እንደገለጽነው የካርተር ታሪክ እዚህ ላይ ነው ተምሳሌነቱን ማየት የሚቻለው። የጊዜያችን የካርተር ፎቶግራፍን ካስታወስን ሰሞኑን በዋልታ ቲቪ ላይ ሺዎች የተሰውለትን የግንቦት 20 ድል የቀለበሰው የግፈኞች በደል በሚል ርዕስ የተላለፈውን ዶክመንተሪ እንደመነሻ ማየት ይበቃል። ከዶክመንተሪነት ባሻገር ለተጠቂዎቹ ምን ተደረገ የሚል ጥያቄ በማንሳት እናልፈዋለን። መልሱን ለተመልካች ትተነው። እርግጥ ነው ደረጃው ይለያይ እንጂ የሰብአዊ መብት ጥሰቶች በሀገራችን እንደሚከሰቱና በየጊዜውም እየተፈጸሙም እንደሆነ ምልክቶች ይታያሉ። ቢሆንም ግን ወደፊት ማየት እንጂ ቁስላችንን እያከክን መኖር ልክ አይደለም ማለት እንወዳለን። ከችግሮቹ ይልቅ መፍትሄዎቹም ላይ መጨነቅ ይገባል እንላለን። ያለፉ በደሎችን በይቅርታና ምሕረት መዝጋት ወይም ዓለም አቀፍ የሰብአዊ መብት አጣሪ ኮሚቴ በመጋበዝ ዝርዝር ጥናት ማድረግና ተጠያቂነትን ማበጀት፣ አለበለዚያ ግን በደራሽ ዶክመንተሪ ፊልም የሚፈታ ችግር ያለ አይመስልንም የሚል ጠያቂ ሀሳብ በመጠቆም ወደ ዝግጅታችን እናምራ። በኢትዮጵያ ወቅታዊ ሁኔታ ላይ አምነስቲ ያወጣውን መግለጫ ተመልክተን እንድንታዘበው ያደረገንን እውነታ በጥቂቱ ለማየት እንሞክር። የአምነስቲ መግለጫ ሙሉ በሙሉ በሚያስብል መልኩ ሚዛናዊነቱን የሳተ፣ የአንድ ወገንን ድምፅ ጮክ አድርጎ ያቀረበ ነው ማለት ይቻላል። በተለይ የአሸባሪው የሸኔ ኦነጋዊ ቡድን በምዕራብ ኦሮሚያ ወለጋ አካባቢ የሚፈጽመውን ድብቅ ወንጀል ለመደበቅ የሞከረና ቀደም ባሉት ወራቶች በበርካታ የኦሮሚያ ክልሎች የተፈጸመውን የ86 ንጹሐንን ግልጽ የአደባባይ ወንጀሎች ባላየ ባልሰማ ያለፈው አምነስቲ ኢንተርናሽናል ዛሬ ላይ በከፍተኛ ጥንቃቄ የሚደረጉትን የለውጥ ጉዞዎች ባላገናዘበ መልኩ ያወጣውን ሪፖርት ስንመለከት የሪፖርቱን ሚዛን መሳት አፋጥኖታል ለማለት ያስገድደናል። ገለልተኝነቱም ላይ ጥያቄ ያጭራል።
ሆኖም በሌላ መልኩ ደግሞ መንግስት በተለይ የታችኛው መዋቅሩና የጸጥታው አስከባሪዎቹ ያለውን ለሕግ አልገዛም ባይነት በመገንዘብ ጉዳዩ የሚመለከታቸው ሁሉ በወቅቱ አስተማሪ የሆነ የሕግ ማስፈጸም እርምት ሊወስዱበት ይገባል ማለትም እንወዳለን። በጥቅሉ የአምነስቲ ሪፖርት ሲታይ ከጥቆማ ያልዘለለ ሲሆን በትንሹ ማሳያው በዚህ አስቸኳይ ጊዜ አዋጅ ተገን አድርገው ተቀናቃኝ ያሉትን በሙሉ በማሰርና በማሳደድ አልፎም በመግደል ተጠምደዋል በማለት ለማጋነን የተጠቀሰችው ሀሳብ እንደ ሀገር የምትታይ ሳትሆን የጥቂት ግለሰቦች ሀሳብ ሳትሆን አትቀርም። በእርግጥ አሁን ላይ አሉ የሚባሉትን ችግሮች መንግስትም ወደ ውስጥ በማየት ሊያርመው ይገባል እንላለን። መፍትሄውም ሌላ ሳይሆን ፍትህን ማስፈን ነው በማለት የሪፖርቱን አንዳንድ በጎ ጎን በማድነቅ ነገር ግን ያኔ የ86 ሰዎች ሕይወት ሲያልፍ የት ነበር ብለንም እንድንጠይቅ አነሳስቶናል። ሪፖርቱንም የጃዋር ወይንስ የአምነስቲ ሪፖርት በማለት እንድንኮንነውም ተገደናል። እዚህ ላይ የሰብአዊ መብት ረገጣና ጥሰት የለም የሚል መከራከሪያ ይዘን አልተነሳንም። በሀገራችን የተለያዩ አካባቢዎች ከለውጡ ጋር በተያያዘና ለውጡንም በቅጡ ካለመረዳት በመነጨና በተለይ እንደ ኦሮሚያ ክልል ባሉ የተለያዩ ቦታዎች የታችኞቹ አመራሮች ላይ ባሉ የአመራር ክፍተትና ችግሮች ሳቢያ ግድያና አፈና ወዘተ እንዳለ የማይካድና ግልጽ ሲሆን ጥያቄው አምነስቲ ድረስ የሚያስኬድና የኢትዮጵያን ስም የሚያስነሳ ነው ወይ የሚል ጥያቄ ያስነሳል። አምነስቲ ኢንተርናሽናል ኢትዮጵያ ውስጥ ይፈጸማሉ ስላላቸው ሰብአዊ መብት ጥሰቶች ሪፖርት አውጥቷል። የአምነስቲ ሪፖርት የኢትዮጵያን ፖለቲካ በቅርብ ከሚከታተል ሰው እንደ ጃዋር መሐመድ አሊያም የኦኤምኤን ሪፖርት ቢባል አይበዛበትም። እጅግ ወደ አንድ ወገን ያጋደለ የእነ ጃዋር መሐመድን የኦሮሞ ሕዝብ በደል ቀጥሏል ትርክት አዳማቂ ይመስላል። አምነስቲ የሪፖርቱን ትልቁ ትኩረት ኦሮሚያና አማራ ክልሎች ላይ ብቻ አድርጓል። በሚገርም መልኩ ኦሮሚያ ላይ በመንግስት ኃይሎች የተፈጸመውን በደል ይዘረዝርና ኢ መደበኛ ኃይሎችና አማጽያን የፈጸሟቸውን በደሎች ባላየ ነካ ነካ አድርጓቸው ያልፋል። በአንጻሩ የአማራ ክልል ሪፖርት ቅማንት ማህበረሰብ ላይ ስለደረሰው በደል ብቻ የሚዘረዝር ሆኖ እናገኘዋለን። ኦሮሚያ ላይ እንደሆነው የአማራ ክልል የጸጥታ ኃይሎችና ራሱ የቅማንት ሚሊሻ ምንም ጥፋት አልፈጸሙምን? ወይንስ የኦኤምኤን ጩኸትና የአንዳንድ የኦሮሞ ልሂቃን ጩኸት የግድ መድመቅ ስላለበት ነው ያስብላል። እዚህ ላይ አንድ ጥያቄ እናንሳ። አምነስቲ እርቅን አያበረታታም እንዴ የሚል። ምክንያቱም ኢትዮጵያ ውስጥ ሲፈጸሙ የነበሩ ጥፋቶች አብዛኛው በእርቅና በሰላም መጠናቀቃቸውን አምነስቲም ሆነ ይህ ሪፖርቱ አለመግለጹ ያስገርማል። የኦሮሚያ የተለያዩ አካባቢዎች ጉጂን ጨምሮ የተደረጉ የአባገዳዎች መልካም የእርቅ ስራዎች እና የአማራ ክልል የቅማንት ብሔረሰብ እርቅ ሁሉ ለአምነስቲ አይታየውም ማለት ነው። የመብት ጥሰትንም በተመለከተ አምነስቲ እነ ትግራይ፣ ደቡብ ክልል፣ ቤኒሻንጉል ወዘተ የነበሩትን መፈናቀሎችና የጅምላ ግድያዎች ባላየ አሊያም በለሆሳስ አልፏቸዋል። ኦነግ በጉጂና በቤኒሻንጉል በመቶዎች ሺዎች እንዲፈናቀሉ ያደረገበትን፣ የመንግስት ሹመኞች በአደባባይ የተረሸኑበትን ሁነቶች አምነስቲ አልሰማውም አላየውም ያለ ይመስላል። ሌላው አምነስቲ የሳተው ትልቅ ጉዳይ በአሁኒቷ ኢትዮጵያ ከመንግስት ኃይሎች ባልተናነሰ ኢ መደበኛ ኃይሎችና የማህበረሰብ መሪዎች የሰብአዊ መብት ጥሰት ዋና ተዋናዮች መሆናቸውን ነው። አምነስቲ እነ ጃዋር መሐመድ በተለይም ብዙሃኑን ማህበረሰብ የማይወክሉ ቄሮ፣ አጄቶ፣ ፋኖ ነኝ ባዮች በየበረሃው የፈጇቸውንና ያስፈጇቸውን ንጹሐን ኢትዮጵያውያንን ድምፅ በቅጡ እንዲያውም ጨርሶ አልሰማም ማለት ይቻላል። አሊያም ሰምቶ እንዳልሰማ በማለፍ ሊያደምቀው የፈለገው ይህንን የአሁኑን ነው ማለት ያስብላል። ይልቅስ ብዙውን የክስ ማስረጃዎች በግለሰብ ደረጃ ትልቁ የግጭት ጠማቂ ከሆነው ጃዋር መሐመድ እንደወሰደው አመላካች ማሳያዎች አሉ። የቅማንትን መከራ ለመዘገብ ጎንደር ድረስ ያቀናው አምነስቲ ሐዋሳ ላይ አበሳቸውን ስላዩ ዜጎች ብዙም ማለት አልፈለገም። የሚቀየሙት ይኖራሉ ይሆን? ለማጠቃለል በዚህ ሪፖርት ብዙዎቻችን የምናከብረው አምነስቲ የተቋሙን ተአማኒነትና ገለልተኝነት ጥያቄ ምልክት ውስጥ የሚከት በቅጡ ያልታሰበበት ሪፖርት አቅርቧል። የአምነስቲ ስሞታዎች ትክክል አይደሉም እያልን አይደለም። ወደ አንድ ወገን ያጋደሉ እንዲያውም እጃቸው በንጹሐን ደም የጨቀየውን እነ ጃዋር መሐመድን በዝምታ ንጹሕ ያደረጉ ሆነው ይታያሉ። በአጭር ቃል ስመጥሩ የሰብአዊ መብት ተሟጋች ድርጅት የግለሰቦችን ድምፅ ብቻ የሚሰማና የፖለቲካ ኃይሎች መቀለጃ ሆኗል ለማለት ያዳዳል።
በየወረዳው፣ ዞን፣ ክልል ያሉ የፖሊስና የጸጥታ ኃላፊዎች፣ ካድሬዎች ዓላማቸው ምን ይሆን? ማንንና ምን ተማምነው ነው የሚል ጥያቄ የሚያጭር ድርጊቶች በብዛት ይከሰታሉ። በእርግጥ የዚህ አይነት ሁከትና አለመረጋጋት የለውጡ ኃይሎች ፍላጎት ነውን? ምንስ ይጠቀማሉ? ህዝብ ማስቆጣት፣ ማማረር፣ ማሳመጽ፣ አለመረጋጋት መፍጠር የማን ዓላማ ነው ብሎ መጠየቅ ያስፈልጋል። መደበኛ ባልሆነ መንገድ የተደራጁ እነ ኦነግ ሸኔ እና ራሳቸውን እንደ ሁለተኛ መንግስት ነኝ እያሉ የሚቆጥሩትስ እነ ጀዋር ምን ተማምነው ነበር? እነሱንስ አምነስቲ በአመፅ አነሳሽነት የሚጠይቃቸው በማን ጠያቂነት ይሆን ያስብላል። በአሁኑ ወቅት ኮሮናና አቶ ጀዋር መሐመድ ህዝባችንን ክፉኛ ለመጨረስ ቅድመ ዝግጅት በማድረግ ላይ መሆናቸውን በኦኤምኤን የቴሌቪዥን ጣቢያ ላይ በሰጡት ቃለ ምልልስ ላይ የግጭት ማነሳሻ ቅስቀሳ ሲያደርግ ማምሸቱንም አስተውለናል። በምሽቱ የጃዋር ንግግር ላይ እሱ በተከበብኩ ሰበብ ያስገደላቸው 86 ንጹሐን ሰዎች ሳይጨመሩ በአማራና በኦሮሚያ በጸጥታ ኃይሎች በአንድ ዓመት ጊዜ ውስጥ 160 ሰዎች ተገድለዋል። ለዚህም መከላከያንና ፖሊስን ተጠያቂ ናቸው ብሏል። ጃዋር ለኦሮሞ፣ ለአማራ፣ ለትግሬና ለማንም ኢትዮጵያዊ ያልቆመ አክራሪ ስለመሆኑ በይፋም አረጋግጧል። በዚሁ ቃለ ምልልስ ወቅት ሸኔ ኦነግ በተባለው ቡድን ላይ መንግስት እርምጃ ካልወሰደ ሲል የነበረው ጃዋር የወለጋና የጉጂ ሸኔ ለኦሮሞ ነጻነት የታገሉ ናቸው፣ ቢገሉም ቢሞቱም ጽድቅ ነው ብሏል። በተመሳሳይ በጉጂ የሞቱ 12 የኦሮሚያ ልዩ ኃይል ምንም ደንታ ሳይሰጠው በተቃራኒው በጉጂ በኦሮሚያ ልዩ ኃይል አማካኝነት ለሞቱት 16 የሸኔ ኦነግ አባላት እጅግ በቁጭት አዝኖላቸው ታይቷል፣ ተበሳጭቷል። ከዛም አልፎ ልዩ ኃይሎችንና አዛዦቹን እንዲሁም የብልጽግና አመራሮችን በሕግ ፊት እንደሚያቆም አያይዞም ካሁን በፊት በነፍጠኛና በወያኔ ጊዜ በኦሮሞ ሕዝብ ላይ ለደረሰው በደል ካሳ እንደሚቀበልና በኃይል ፊንፊኔን የኦሮሞ እንደሚያደርግ እንዲሁም ይህ የለውጥ መንግስት ለአማራ እንጂ ለኦሮሞ ሕዝብ ምንም ስላልጠቀመ መፋለም አለብን ብሏል። ጃዋር በአሁኑ ሰዓት ከኮሮና ቫይረስ ጋር አያይዞ ህዝቡ የወለጋንና የጉጂ ሸኔን ተዋጊዎች ደግፎ ሰልፍ እንዲወጣ ግፊት በማድረግ ላይ እንደሆነም የሚያሳብቅበትን ቃለ ምልልስ ነው ያደረገው። ህዝቡ ባለበት ጥንቃቄ በማድረግ ከባለፈውም ትምህርት በመውሰድ አብሮነትን፣ ፍቅርንና ሰላምን በማስቀደም ለርካሽ ፖለቲከኞች ጆሮ መስጠት የለበትም እንላለን። የተለየ ሁኔታ በአካባቢያቸው ሲያዩ በአፋጣኝ ለጸጥታ ኃይል ለማሳወቅ ጥረት ማድረግ ይገባቸዋል። ለአክራሪውም ጀዋርም መንግስት ተገቢውን መልስ መስጠት አለበት እንላለን። ይህ ብቻ አይደለም፣ መቼም መረጃ አይናቅምና ይህን ብቻ አይደለም እየተሰማም ያለው። በአሁኑ ወቅት በተጨባጭ አገራዊ ጉዳዮች ከመንግስት የኮሮና መከላከልና የክረምት የልማት ስራዎች ትኩረት በተቃራኒው በከፍተኛ የሚስጥራዊ ተልእኮና አቅጣጫ ለቀጣይ የአገሪቱ እጣ ፋንታ አስደንጋጭ የትርምስና የእርስ በርስ ጦርነት መሰረቶች እየተጣሉ አደረጃጀትና ስምሪት እየተሰጠ እንደሚገኝ መረጃዎች እየተሰሙ ነው። ለዚህም በአራት ስትራቴጂዎች እንዲቃኙ ሆነው የዚህ ቡድን በኢ መደበኛ አስተባባሪነት ተሞክሮ በተካኑ በውስጥና የውጭ ኃይል እንዲተገበሩ እንደሚከተለው አስቀምጠውታል ሲሉ ውስጥ አዋቂ ምንጮች ተናግረዋል። መረጃው በውስጥ የዕለት ተዕለት አቅጣጫና ግባቸው እንዲፈይድ ከተቀመጠው የተልዕኮ አሰጣጥ የተገኘ ማስረጃ ነው። ዓላማቸው መስከረም ሳይጠባ በቀጣይ 3 ወራት የሽግግር ሀሳባቸውን ባልተቀበለው የለውጡ መንግስት ላይ በውስጥ በሚከፈተው የአፈጻጸም ስህተትና በጥንቃቄ በሚፈጠሩ አዳዲስ አሻጥሮችና ሁኔታዎችን በማስተባበር ሚዲያና ዓለም አቀፍ ተቋማትን ተጠቅሞ ማዳከም፣ ከተቻለ ተቋማቱን በማፈራረስ የሽግግር መንግስት መሰረት መጣል የሚል ነው። አፈትልኮ በወጣው መረጃ መሰረት ስትራቴጂ 1 የጸረ ማዕከላዊ መንግስት የጋራ ትብብርን ማጠናከር፣ የክልሎችን መንግስት ማልፈስፈስ። ይህ በሚስጥራዊነት በአክቲቪስት ጃዋር፣ ኦፌኮ፣ TPLF፣ ONLF እና በከፊል ኢ ማዕከላዊ ግንኙነት የሸኔ ታጣቂዎችና የአማራ ክልል አጋሮችን የመረጃና የግጭት ምንጭነት መጠቀም ይላል። ስትራቴጂ 2 የግልና ዓለም አቀፍ ሚዲያና የሰብአዊ መብቶች ተከራካሪ ድርጅቶችን በማሳመን በተገቢው መንገድ በመጠቀም ለተልዕኮ ብቁ በሆነ ሁኔታ የመንግስት ዲፕሎማሲያዊ አቅምን በማንኮታኮት ዓለም አቀፍ ተጋላጭነትን ማስፋት ይላል። ስትራቴጂ 3 በኢትዮጵያ በተለይም በኦሮሚያና አማራ የህዝቡን ስነ ልቦና በከፍተኛ ሁኔታ በሚጎዱ አሰቃቂ ግድያና የህዝብ ተጋላጭነትን በመጨመር የመንግስትን ቅቡልነት በማዳከም የህዝብ ጥላቻን ይላል። ስትራቴጂ 4፣ የራሱን የመንግስት አደረጃጀት ከፌዴራል የሚኒስቴር ማዕረግ ጀምሮ ሰንሰለቱን በመጠቀም የተበላሸ አስተዳደር፣ ቡድንተኝነትና በአሻጥር ፖለቲካ የለውጡን መንግስት በወሳኝ የኑሮ መናርና የገበያ አቅርቦት መተጓጎልና የመንግስት አቅመ ቢስነትን በመጨመር ከተቻለ failed state መፍጠር ይላል። እንደ ማሳያ የአምነስቲ ኢንተርናሽናል ሪፖርትን የኦሮሚያ ክልልን በተመለከተ የተላለፈው እጅግ የተዛባ እንዲሆን አድርገው በማቅረብ የዓለም አቀፍ ሚዲያ ሽፋን እንዲያገኝ አድርገውታል። ታዲያ ከዚህ አፈትልኮ ከወጣው ድብቅ ሚስጥራቸው ምን እንረዳለን? ከእንደዚህ አይነት ስውር ደባዎችና ጭካኔ ከተሞላባቸው ወንጀሎች ጀርባ ሆነው መንግስትን በህዝብ ለማስጠላትና ሁከትና አለመረጋጋት ለመፍጠር እንዲሁም በዓለም አቀፍ ማህበረሰብ ዘንድ ሀገሪቱ አልተረጋጋችም፣ የለውጡ አስተዳደር ነገሮች ከአቅሙ በላይ ሆነዋል፣ ወደ አምባገነንነት ተቀይሯል በማስባል የሀገሪቷን ስም በጥቁር መዝገብ እንዲሰፍር የሚያቀነባብሩት በየዞን፣ ወረዳው፣ ክልል የሚገኙ የቀድሞ ህወሓት ኢህአዴግ ቅሪቶች ከነጃዋር አይነቶቹ አክራሪ ብሔርተኛ የጥቅም ተጋሪዎችና የስልጣን ጥመኞች የቀረበ አቤቱታ ስላለመሆኑ ማረጋገጫውስ ምንድን ነው? የህወሓትና ኦነግ ኦፌኮ ተደጋጋሚ መግለጫና አቤቱታ ተመሳሳይነቱ ይኸው አይደለም የሚል ጥያቄ ያስነሳል። ጃዋር፣ ህወሓትና ልደቱ ወይም የበረከት ኔትወርክ የሚባሉት የፈጠሩት የሶስትዮሽ ግንኙነትና ከጀርባችን ህዝብ አለ፣ ከመስከረም 30 በኋላ ሁላችንም እኩል ነን የምትለዋ ተደጋጋሚ ዛቻ እንዲሁም ሁከቶች ቀደም ብለው ይከሰታሉ የምትለዋ የነ ጃዋር የብሪት ማስጠንቀቂያ ከነ ጃዋርና ህወሓት ባህሪና ከለውጡ ማግስት ጀምሮ ሲያደርጉ የነበረውን ለሚያጤን ሰው እንዲሁ ለሚዲያ ፍጆታ የቀረበች ሳትሆን የታቀደባት ስለመሆኗ ለመናገር ነብይ መሆን አይጠይቅም። አሁን የሚታየው ክስተት በተዘዋዋሪ የእነሱ እጅ ለመኖሩ ማሳያ ነውና። በተቃራኒው መንግስት የነጃዋርንና ህወሓትን አካሄድ ደባና ወንጀል ለዓለም አቀፉ ማህበረሰብ በጊዜ ማሳወቅና ተገቢውን ህጋዊ እርምጃ በየደረጃው በቁርጠኝነት መውሰድ ካልቻለ አስተማማኝ ሰላምና የህዝብ ህልውና ማረጋገጥ አይቻልም። የለውጡ መሰረታዊ ክፍተት በራሱ መዋቅር ውስጥ ያለውን አመራር በጥብቅ መቆጣጠርና ወንጀል በፈጸሙት ላይ የማያዳግም ጊዜውን የጠበቀ አስተማሪ እርምጃ ለመውሰድ ዳተኛ መሆን ነው። በቸልታና ነገሮችን ከልክ በላይ በማስታመም እንዳይባባሱና ሁኔታው ከድጡ ወደ ማጡ እንዳይሆን ያሰጋል። የለውጡ አመራር በዚህ የለዘብተኝነት አቋሙ ከቀጠለ እንዲህ የአሁኑን መሰል በርካታ የአምነስቲንም ሆነ የሌሎችን ሪፖርቶች በብዛት ማየታችንና መስማታችን አይቀርምና ከወዲሁ ጥንቃቄ እንዲደረግ ምክራችንን በመለገስ ፕሮግራማችንን እናጠቃልላለን።
Subscribe Mango Tube.